الحمد لله رب العالمين، وبه نستعين على أمور الدنيا والدين، صلى الله على نبينا محمد وعلى آله وصحبه أجمعين. الحمد لله። ዛሬ ደርሰን ያው ሲራ ለመቀጠል አላህ ስብሓነሁ ወተዓላ አብቅቶናል። በባለፈው ደርሳችን ላይ የነቢዩን ዓለይሂ ሰላቱ ወሰላም ሲራ እንደ አንድ ሙስሊም ዓቂዳችንን ለማስተካከል፣ ስነ ምግባራችንን ለማነጽ፣ እስላምን በሁለንተናዊነቱ ለመረዳት ምን ያክል አስፈላጊ እንደሆነ ለማየት ሞክረናል። ከዛ ቀጠለን እስላምን ወይም የነቢዩን ዓለይሂ ሰላቱ ወሰላም መምጣትን የበለጠ ለማወቅ ከዛ በፊት የነበሩ ታሪኮችን ማወቅ በጣም ወሳኝ ስለሆነ ሁለት ታላላቅ ስልጣኔዎችን የሮማንና የፐርሺያን ስልጣኔዎችን ለማየት ሞክረናል። የዓረቦችም ደግሞ በተወሰነ ደረጃ ምን አይነት ሓለት ውስጥ ነው የነበሩት? ምክንያቱም ይህንን የእስላም ብርሃን የሆነ ጨለማ ጋር ካላነጻጸር ነው በስተቀር እንዴት ነው ሊገባ ልንረዳው የምንችለው የሚለውን ነገርም በተወሰነ ደረጃ አይተን ነበር ማለት ነው። ዛሬ የምንቀጥለው ከዛው ይሆናል። የዓረብ መገኛ ቦታቸው ምን ፋይዳ አለው? ዝም ብለን እንዲሁ ሰኺፍ የሆነ ተራ የሆነ ነገርም አንስተን ነበር። ለምንድነው ነቢዩ ዓለይሂ ሰላምን አላህ ከአረብ መካከል ልኮ ለዓለማት መልእክተኛ ያደረጋቸው? ለምን ለአፍሪካ ነቢይ አላከም? ለአውሮፓ፣ ለላቲን፣ ለሌላም እንዲሁ ለምን አላክም የሚሉ ሰዎችም እንደነበሩ ያንን ነገር በተወሰነ ደረጃ ለማብራራት የሞከርንበት ሁኔታ ነው ያለው። እና ዛሬ ደግሞ ጂኦግራፊካዊ አቀማመጡ ምን መልእክት አለው፣ ምን አይነት መሬት ነው የነበረው የሚለውን ነገርን እንደው እናያለን። ከዛ ቀጥለን ዋና ዋና የአረብ ጎሳዎችን እናያለን። ቀደም ሲልም በተደጋጋሚ አሁንም እንደምናነሳው ይሄ ነቢዩ ዓለይሂ ሰላቱ ወሰላም ለነቢይነት አላህ ሲያጫቸው ዝም ብሎ ከሳቸው ያልጀመረና ቀደም ብሎ ብዙ ነገሮችን ሲያደላድል ሲያመቻች እንደነበር ያሳየናል። ለዛ ነው የማወቅ የሚያስፈልገው። የዘር ሐረጋቸውን የምንቆጥርበት እስላም ውስጥ የዘር ሐረግ የመቁጠር አባዜ ኖሮበት ሳይሆን ምን ያክል ንጹህ ከሆነ መስመር እንደመጡ፣ ምንም አይነት ዝሙት፣ ምንም አይነት በዘራቸው ላይ ጥርጣሬ የማይነሳባቸው ነቢይ መሆናቸውን ቆጥረን እስከ ኢብራሂም ድረስ እናደርሳለን ማለት ነው። ይሄ ለምንድን ነው የሚጠቅመው? ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው ሲመጡ ይሄ ነቢይነትን ከሻህዋ፣ ከፍላጎት፣ ከስሜት፣ ስልጣን ከመፈለግ፣ ሰዎች እንዲከተሏቸው እንዲገዙላቸው ከመፈለግ አንጻር ሳይሆን አላህ ገና ከጅምሩ እንዴት መስመሩን እያጸዳ እያጸዳ አስተካክሎ እንዳመጣቸው ለማየት ስለሚረዳ ነው። መውቅዑ ልዓረብ፣ አረቦች የት ነው የሚገኙት የሚለውን ስናይ ከሊመቱ ልዓረቢ ቱነቢኡ ዐን ሰሓሪ ወልቂፋሪ። ዓረብ የሚለው ቃል በራሱ ምንድን ነው የሚጠቁመው የሚነግረን? በረሃ ምድረ በዳነትን ነው የሚነግረን። ወልአርዱ ልሙጅዲበቱ ለቲ ላ ማእ ፊሃ፣ ውሃ የሌለበት ምድር ማለት ነው ዓረብ ማለት። ሌላ ተአምር፣ ሌላ ትርጓሜ፣ ሌላ የተለየ አይደለም። አንዳንድ ጊዜ አረብ ሲባል ቀለም የሆነ ነገር ይመስለናል። አስል ቃሉ ግን የሚያሳየው ምድረ በዳ፣ በረሃ፣ ቆላ፣ ምንም አይነት ነገር የማይበቅልበት፣ ውሃም የማይፈልቅበት፣ የማይፈስበት፣ ወንዝ ምን የሌለበትን ቦታ የሚያመላክት ነው ይላል። ወላ ነባታ፣ የሚበቅል ነገር የለም። ወቀድ ኡጥሊቀ ሃዛ ለፍዙ ሙንዙ አቅደም ልዑሱሪ ዐላ ጀዚረት ልዓረብ። ይህ ቃል ከጥንት ክፍለ ዘመናት ጀምሮ ነው እነዚህ በአረቦች የተሰጠው። ከማ ኡጥሊቀ ዐላ ቀውሚን ቀጠኑ ትልከ ልአርድ ወተኸዙሃ መውጢነን ለሁም፣ ለመሬቱም ለህዝቦቹም ጭምር አረብ የሚለው የተሰጠው ማለት ነው። እዛ አካባቢ ለሰፈሩ ሰዎችም አረብ የሚል ቃል ተሰጣቸው። ምድሩም አርድ አልዓረብ፣ የአረብ ምድር ተባለ ማለት ነው። ይሄ አረብ ስንል ከኢስላም ጋር አንዳንዱ ሰው ቃሉ ራሱ ከኢስላም ጋር የሚገናኝ ይመስለዋል። ይሄ አረብ የሚለው ቃል ምንም አይነት ከአቂዳ ከእስልምና ከምንም ጋር የሚገናኝ ነገር የለውም።
ልክ እንደ ማንኛውም ጎሳ እዚህ ኢትዮጵያ ለምሳሌ መተን ሀበሻ እንላለን። ስናጠበው የተለያየ ጎሳ አማራ፣ ትግሬ፣ ኦሮሞ፣ ጉራጌ፣ ስልጤ ብለን እንላለን። Just እንደዛ ማለት ነው። የተለየ ፍጡር ወይም የተለየ status ያላቸው ህዝቦች እንዳልሆኑም ጭምር ነው የሚያሳየው ማለት ነው። ድንበራቸውን ስናይ وجزيرة العرب يحدها غربا البحر الأحمر وشبه جزيرة سيناء። በስተ ምዕራብ በኩል ድንበራቸው ቀይ ባህርና የሲና በረሃ ነው። ሲና በረሃ ማለት በዚህ ግብፅ ክልል ውስጥ ወይም ግብፅ ግዛት ውስጥ ያለ በረሃማ ቦታ ነው፣ የሚታወቅ ቦታ ነው ማለት ነው። وشرقا በስተ ምስራቅ በኩል ደግሞ በዛኛው side ማለት ነው يحدها الخليج العربي وجزء من بلاد العراق الجنوبية። ኢራቅ ጀኑብ ደቡባዊ ኢራቅና የአረብ ባህረ ሰላጤ የምንለው አካባቢን ይህንን በሙሉ ነው የሚያጠቃልለው አረብ የምንለው ግዛት በድሮ ዘመን። وجنوبا بحر العرب الذي امتدادا لبحر الهند። بحر العرب ይላሉ፣ አረብ ባህር ይሄ Indian Ocean ን እዛ አካባቢ የሚያቋርጥ የሚያልፈውን የአረብ ባህር ይሉታል። Actually የአረብ ባህር ያው ሁሉም በአካባቢው ስለሚሰይመው ነው። Indian Ocean የሚባለውን አካባቢ ይጨምራል ይላል። ይሄ በስተደቡብ በኩል ነው። በስተሰሜን በኩል አረብ የምንለው ምድር ማን ማንን ነው የሚያካልለው? شمالا بلاد الشام፣ ይሄ ሻም የምንለው ሀገር፣ وجزء من بلاد العراق፣ የተወሰነ ኢራቅ በሰሜንና በዚህ በስተ ምስራቅ በኩል ኢራቅ ታካልላለች ይህን area። እነዚህ ድሮ ኢራቅ አረብ ግዛት ውስጥ አይደለም የነበሩት። ከእስልምና መስፋፋት ጋር ተያይዞ እዛ ግዛት ውስጥ የተካለሉ ህዝቦች ናቸው ማለት ነው። على اختلاف في بعض هذه الحدود። እነዚህ ድንበሮች እንደየአካባቢው የተለያየ ነገር ነው የሚሰጠው። እዚህ ላይ ልዩነት ሊኖር ይችላል። ስፋቱን በሜትር square ወይም በኪሎ ሜትር square በሚለካበት ጊዜ ما بين مليون ميل مربع إلى 1,300,000 ميل፣ ወደ 1,300,000 ሜትር square ነው ስፋቱ ማለት ነው የአረብ የምንለው area። ይሄ area በነገራችን ላይ ምንድን ነው ልዩ የሚያደርገው ሲባል ይሄ ቀጥሎ ያለው አንቀጽ ይሄን ነው የሚያብራራው። ولجزيرة العرب أهمية بالغة من حيث موقعها الطبيعي፣ natural exist ያደረገበት በተፈጥሮ ይህ አካባቢ የተቀመጠበትን በምናይበት ሰዓት ላይ የተለየ ልዩ ትኩረት አለው ይሄ area። ለምን ሲባል ይሄ area የተከለለው في وضعها الداخلي محاطة بالصحراء፣ በበረሃ ነው የተከበበው። والرمال من كل جانب፣ በጠጠር ወይም በአሸዋ ነው የተከለለው area ው፣ አሸዋማ ነው። ሰዎች ይህን area ገፍቶ ተዳፍሮ የሚመጡበት ተጨባጭ አልነበረም ማለት ነው። ولهذا أجل هذا الوضع صارت الجزيرة العربية حصنا منيعا لم يستطع الأجانب أن يحتلوها። መሬቱ ለእነዚህ ለምዕራባውያን ምቹ ቦታ አይደለም። ቅኝ ለመግዛት እንዳያመቻቸው ያደረገው ሰዎቹ አቅም ኖሯቸው ተከላክሏቸው ሳይሆን የመሬቱ ተፈጥሯዊ ባህሪ ለምዕራባውያን ምቹ ባለመሆኑና ለቅኝ ገዢዎች ምቹ ባለመሆኑ ያ area ብዙ የተገዛበት ተጨባጭ የለም ማለት ነው። እና በብዛት እዛ አካባቢ የነበረው ህዝብ نرى سكان الجزيرة أحرارا في جميع الشؤون منذ أقدم العصور፣ ከጥንት ጀምሮ በሁሉም የኑሮ ሁኔታው ነፃ የነበረ ህዝብ ነው የነበረው። حر በፖለቲካም በኢኮኖሚም በማህበራዊ ጉዳይ ለየትኛውም አካባቢ ያልተገዛ ህዝብ ነው የነበረው፣ ወይም ለየትኛው ወራሪ ኃይል አልተገዛም ነበር። ነገር ግን እነዚህ ሰዎች ስናያቸው مع أنهم كانوا مجاورين لإمبراطوريتين عظيمتين፣ ለሁለት ታላላቅ empire ኦች የተጎራበቱ ናቸው። ሁለት ታላላቅ empire የምንላቸው ፐርሺያኖች በዚህ በስተምስራቅ በኩል፣ በሰሜን በኩልና በተወሰነ ደረጃ በምዕራብ በኩል እንዲህ የሚያካልሏቸው የሚዞሯቸው ሮማውያን ናቸው ማለት ነው። ለእነዚህ ህዝቦችም ጭምር ምቹ ጎረቤቶች ነበሩ። ለመወረር ምቹ ሁኔታ ነው የነበሩ ማለት ነው። እና لم يكونوا يستطيعون دفع هجماتها لولا هذا السد المنيع። ይሄ በጣም ጠንካራ የሆነ ተፈጥሯዊ መከላከያ ባይኖር ኖሮ ሰዎቹ አቅም የላቸውም። ለምሳሌ ባለፈው Roman Empire ስናነሳ አረቦች በዛን ሰዓት በጣም ትልቅ የጀይሽ ቁጥር የነበራቸው፣ حتى ነቢዩን ሲዋጓቸው ቁረይሾች የጀይሽ ቁጥር የነበራቸው ሺህ ቤት ነው የነበራቸው፣ 1000 አስራ ምናምን ነው የነበሩት አይደለ? በድር ዘመቻ ላይ ወደፊት የምናየው ነው የሚሆነው። በዛን ሰዓት ሮም Empire በሚሊዮኖችን ወታደሮች የነበሯት፣ in millions። እንዳነሳሁላችሁ 75%ቱ ባሮች ብለን ያልናቸው ሮማውያን ገዝቷቸው ተቆጣጥሯቸው ያሉት ባሮቹ ወታደሮች ናቸው። 25ቱ ናቸው ንጹሐን ወይም ደግሞ አሕራር የሚባሉ ሰዎች ማለት ነው። እና እነዚህ ሰዎችን ተዋግቶ የሚያሸንፉበት ምንም አይነት ተጨባጭ የለም። ግን መሬቱ ተፈጥሮ ራሱ ገፍቷቸዋል ማለት ነው። አሁን ብዙዎቻችሁ ለዑምራ ለሐጅ ሄዳችሁ አይታችሁ ይሆናል። አንዳንድ ጊዜ ግርም ነው የምለው። በተለይ ይሄ ከመካ ተነስታችሁ መዲና ስትሄዱ እንዲህ አይነት ድንጋያማ ተራራማ ምንም አይነት በማይበቅልበት፣ ምንም አይነት ውሃ ጠብታ በማይታይበት ሁኔታ ሰሃቦች እንዴት ተነስቶ ይህን ሁሉ መንገድ ሲመላለሱ ነበር? ጠላቶቻቸውን ከዛ ተነስቶ እዚህ ድረስ መጥቶ ተዋግቷቸው እንዴት አሸንፏቸው በእግር እየሄዱ። አንተ እኮ ዛሬ በመኪና እየሄድክ AC ው ትንሽ ከቀነሰ መሄድ አትችልም። ግለቱ በጣም ከባድ ስለሆነ ማለት ነው። እና መሬቱ ራሱ እንደዛ አይነት እንዲጠነክሩም አድርጓቸዋል። ጠላት ደግሞ እንዳይፈልግም አድርጓቸዋል ማለት ነው። ምዕራቡ ዓለም ወደ እነዚህ አካባቢዎች focus ማድረግ የጀመረው 1930ዎቹ ነው። ምን ከነዳጅ መውጣት ጋር ተያይዞ ማለት ነው። ሌላው ዓለም ያለው ነዳጅ ክምችት እና እዛ አካባቢ ያለው ነዳጅ ክምችት በጣም ከፍ ያለ ነው የነበረው። ሳውዲያውያን እንደምታውቋቸው 1930ዎቹ በፊት እጅግ በጣም ድሆች፣ አያቶቻችን ከዚህ ይዞ የሚሄዱት ስንቅ እየሰጧቸው ነበር ይበሉ የነበሩት፣ የለመኗቸው በሶ እንደዚህ የተለያዩ እዚህ ሀገር የሚበሉ ለመንገደኛ ስንቅ የሚደረጉ ነገሮች ላይ ይሻሙ ነበር። በጣም አንዳንድ ጊዜ በረሃብ ከመጠቃታቸው የተነሳ ቴምር ፍሬ ፈጭቶ በውሃ ለውሶ የሚበሉበትም ተጨባጭ ሩቅ አይደለም። ይሄ ማወራችሁ 100 ዓመት ያልሞላ ታሪክ ማለት ነው። ይሄ ከነዳጅ መውጣቱ ጋር ተያይዞ በጣም ብዙ ኸይራቶች ተከፍቶላቸዋል ማለት ነው። وأما بالنسبة إلى الخارج አሁን ያለውን እንዳታዩት። አሁን እነዚህ ሰዎች በዛን ሰዓት የነበራቸው መናዓ፣ ይሄ resistance፣ የመከላከል፣ ለጠላት ያለመገዛት ከዛሬ ጋር ስታነጻጽሩት بين السماء والأرض ነው። ግልጽ ነው አይደል? ግን በጣም ትልልቅ glory፣ ይሄ በጣም የመጠቁባቸው፣ ዓለምን የመሩባቸው የስልጣኔ ታሪኮች ከዚሁ ምንጭ የፈለቁ ናቸው። ወደፊት እያንዳንዱ የምናየው ነው የሚሆነው። ይህ አካባቢ ምንም ያክል በረሃማ ቢሆን ለብዙ የስልጣኔ ምንጮች መፍለቂያ መፈንጠቂያ area ነው። ይህ አካባቢ በተለይ ከኢስላም ጮራ ወይም ብርሃን እዛ ከፈነጠቀ ጊዜ ጀምሮ ዛሬ ዓለም የሚኮራበት የሳይንስ ውጤት ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ጂኦግራፊ ብለን ከሕክምና አንጻር ለምሳሌ medicine ብለን የምናወራው አጠቃላይ ነገር እጅግ በጣም ከዚህ አካባቢ ነው በሰፊው የፈለቀው ማለት ነው። ግን በዛን ሰዓት ግን በጣም የዓለም ጭራ የመጨረሻ የነበሩ ሰዎች ናቸው። وأما بالنسبة إلى الخارج ከሌላው ዓለም አንጻር ዙሪያቸውን አይተናል። ከሌላው እንደ continent በምናይበት ጊዜ ደግሞ فإنها تقع بين القارات المعروفة في العالم القديم وتلتقي به برا وبحرا። ጥንት continent ተብሎ የሚባል የኤዥያ continent ውስጥ ነው የምትገኘው ማለት ነው። በኤዥያ እና በአፍሪካ continent። አፍሪካ actually አዲስ የሚባል በ drifting ይሄ በጂኦግራፊ ያው እንደሚባለው እነዚህ አፍሪካ ከኤዥያ ጋር ነው እንደዚህ ተለጥፋ የነበረችው ይባላል። ጥንት ዘመን ጂኦግራፊ ሰዎች ወይም ጂኦሎጂስቶች እንደሚሉት ማለት ነው። ከዛ በኋላ valley ነው እዚህ መሀል የተሰራው ነው። መሬቱ በእድሜ ቆይታ shift አደረገ። Shift ሲያደርግ በዚህ መሀል ባህር ተፈጠረ። የአረብ ባህር ወይም ደግሞ ሜዲትራኒያን ባህር የምንለው እዛ መካከል ተፈጠረ። ከዛ ተገንጥሎ ወደዚህ ወጣ። የሆነ ሆኖ ግን ያው ባለው ተጨባጭ ነው የምናወራው እና በዛ وتلتقي به برا وبحرا በባህርም በበርም በእነዚህ ሀገራት ወይም በእነዚህ ከዚህ continent ጋር ትገናኛች። فإن ناحيتها الشمالية الغربية باب للدخول في قارة إفريقيا። በዚህ በስተሰሜን ምዕራብ በኩል ያለው ድንበሯ ወደ አፍሪካ ሀገር መግቢያ ነው ማለት ነው። ሐቂቃ የጂኦግራፊ ሰዎች እንደሚሉትም ይሄ የሚያመላክተው አፍሪካ ጫፍ ላይ ሄዳችሁ በምታዩበት ጊዜ ጂብራልተር ተራራ ወይም ጀበል ጣሪቅ ከአውሮፓ ጋር ቀጥታ መነካካ ነገር ነው ያለው። ትንሽዬ ኪሎ ሜትር ነው፣ I think 30 ኪሎ ሜትር ምናምን አካባቢ ነው ርቀቱ በጣም ማለት ነው። ያ ከጊዜ በኋላ እንደተፈጠረ ነው የሚያመላክተው። በዚህኛው በስተ ምስራቁ በኩል ያለውን፣ ከአፍሪካ በስተ ምስራቅ በኩል ያለውንም ስንመለከተው በብዛት ቅርበቱ በጣም የቀረበ ነው የነበረው ማለት ነው። እና وناحية ይሄ በዛ መልኩ الشمالية الشرقية مفتاح لقارة أوروبا ይላል። በሰሜን ምስራቁ በኩል ደግሞ ከአፍሪካ ሀገራት፣ ከሰሜን ከአውሮፓ ሀገራት ጋር ቀጥታ የሚገናኝ ነገር ነው። والناحية الشرقية تفتح أبواب العجم። የአረብ ባህረ ወይም የአረብ ግዛት በስተ ምስራቅ በኩል አጀም ነው። ይሄ አጀም የሚባለው non አረብ የሆነው በሙሉ አጀም ነው የሚባለው። አረብ ስንል non አረብ የሆነው አጀም ነው የሚባለው። ይሄ አሁን ከኤዥያ ከአረብ በዚህ በኩል ያለው እንደ አጠቃላይ Balkan countries የምንላቸው፣ Caucasus countries የምንላቸው፣ በዚህ Far East Asian የምንላቸው ህንድን ጨምሮ ዛሬ ቻይናን፣ እነ ፊሊፒን፣ ኢንዶኔዥያ በዛ በኩል ያለው እንደ አጠቃላይ ስናይ እነዚህ ከአረብ በስተ ምስራቅ በኩል የሚገኙ ሀገሮች ናቸው። አጀም ነው የሚሏቸው ማለት ነው በድሮ ዘመን። ومن ثم آسيا الوسطى وجنوبها والشرق البعيد። ይሄ ከዛ አሁን ያነሳነው ነው። وكذلك تلتقي كل قارة بالجزيرة العربية بحرا። በባህር ሁሉም continent ከአረብ ሀገራት ጋር ይገናኛሉ። وترسي سفنها وبواخرها على ميناء الجزيرة رأسا ይላል። በዋነኝነት መርከቦቻቸውን፣ إرساء السفن ማለት ማሳረፍ፣ መርከቦቻቸውን እንደዚህ area ላይ ነው ከጥንት ጀምሮ በተራ ጀልባ ከሚንቀሳቀሱበት ዘመን ጀምሮ እስካሁን ያለው የንግድ እንቅስቃሴ በጣም highly sophisticated እና complicated የሆነው፣ highly developed የሆነው ባህር ላይ ያለው ንግድ center ነው የአካባቢ የነበረው። ኤዥያኖችም ያመጡና እዛ ላይ ያሳርፋሉ። አውሮፓውያን ያመጡና እዛ ላይ ያሳርፋሉ። አፍሪካውያንም በሌላ ሀገር ሲያልፉ በዛ ነው የሚያሳርፉት ማለት ነው። እና እስቲ አሁን ዝም ብላችሁ ስታስቡት፣ ቁጭ ብላችሁ አሁን ጂኦግራፊውን በምታዩበት ጊዜ ملتقى ነው ማለት ይቻላል። መገናኛ ኤዥያኖች እንዳጠቃላይ በዚህ በኩል መጥቶ center ነው። ለአውሮፓም በዚህ በኩል በላይ በኩል እንዲወርዶ በሜዲትራኒያን መጥቶ center ነው። አፍሪካውያን በዚህ ሄዶ center ነው ማለት ነው። So ይሄ አካባቢውን በጣም important ተፈላጊና ወሳኝ የሆነ አካባቢ እንደሆነ፣ ወሳኝ የሆነ የጂኦግራፊ ቦታ ወይም ደግሞ የመሬት አቀማመጥ እንዳለው የሚያሳይ ነው ማለት ነው። ከዛ ምን ይላል ይሄ ታሪክ ጸሐፊው? ولأجل هذا الوضع الجغرافي፣ ከዚህ geographical position ኣቸው በተነሳ ይላል፣ كان شمال الجزيرة وجنوبها موئلا للأمم። አረቢያን በስተሰሜን በኩል ያለውም በደቡብ በኩል ያለውም ለሰው ልጆች ለዓለም በአጠቃላይ ወሳኝ ቦታ ወይም መጠጊያ ነው የሆነው ይላል። ومركزا لتبادل التجارة የንግድ መለዋወጫ center፣ والثقافة የባህል culture መለዋወጫ center ጭምር ነው አካባቢ የሆነው ማለት ነው። والديانة والفنون ሃይማኖቶች፣ የሃይማኖቶች center ም ነው ይሄ አካባቢ። አሁን ያወራነው አጠቃላይ ማንን ያጠቃልላል መሰላችሁ? ይሄ ሱሪያ ከዚህ መልስ ስንል ፈለስጢን ምድር፣ ሻም ምድር፣ በዚህ በኩል የመንን ይወስዳል። ስለዚህ አጠቃላይ ስማቸው በቁርአን የተነገሩ ነቢያቶች ከዚሁ area ነው የፈለቁት ማለት ነው። ምሳሌ أبو الأنبياء ተብለው የሚታወቁት ነቢዩላህ ኢብራሂም ወደፊት የምናይ ነገር ነው የሚሆነው። እንዴት እሳቸው እዛ አካባቢ ሄዶ ከዛ ተነስቶ እስማኤልን ይዞ ካዕባን እዛ ቦታ ላይ እንዴት ሄዶ እንደገነቡ ወደፊት የምናይ ይሆናል። ኢብራሂም ጀምሮ ዙርያዎቻቸው በአጠቃላይ ነቢዩላህ ኢብራሂም ዓለይሂ ሰላም እስማኤልን ወለዱ፣ እስሐቅን ወለዱ። ومن وراء إسحاق ማን ነው የቀጥሎ የመጣው? ያዕቁብ። ያዕቁብ ደግሞ 12 ልጆች አሉት። 12ም እያንዳንዱ ራሱን የቻለ ነገድ ነው የሆነው። أسباط አላህ በቁርአን የሚላቸው ማለት ነው። ሁሉም ነቢያቶች ናቸው። አላህ ስብሓነሁ ወተዓላ በሱረቱል ማኢዳ ላይ ምን ይላል? قال موسى لقومه يا قوم اذكروا نعمة الله عليكم إذ جعل فيكم أنبياء وجعلكم ملوكا። جعل فيكم أنبياء ነቢያቶች፣ አብዛኛው የነቢያቶች መፍለቂያ የሆኑት በኒ እስራኤል ናቸው ማለት ነው። ንግስናም ነቢይነትም ሰጣቸው። ከዛ area ነው የፈለቁት ማለት ነው። አሁን እነዚህ የምናውቃቸው ነቢያቶች ናቸው። እነ ዳውድ፣ ሱለይማን፣ የት ነው? ቁድስ። አሁን ይሄ ቁድስ ያለበት ቦታ አካባቢ ነው ነቢዩላህ ዳውድም ነቢዩላህ ሱለይማንም ይሄ center ኣቸው የነበረው ማለት ነው። ከዛ የተወሰኑት መድየን፣ ወደዚህ ወደ አረቢያን ወደ የመን አካባቢ ደግሞ እነ ቀውመ ቱባዕ የምንላቸው ወደዚህ አካባቢ የመጡ ህዝቦች አሉ። ስለዚህ በታሪክ እንደ አጠቃላይ ስንመለከት ከዚህ area ውጪ ነቢይ የተላከ የለም ማለት ነው። ስለዚህ የነቢያቶች center ነው። የስልጣኔም area ዎች ናቸው እነዚህ area ዎች። የባቢሎናን ስልጣኔ ከዚህ አካባቢ ነው። የአሹሮች ስልጣኔ ከዚህ አካባቢ ነው። ስለዚህ ለዚህ ነው ثقافة፣ ديانة፣ فنون፣ fun፣ arts የ art መፍለቂያም ቦታ ነው ማለት ነው ይሄ ቦታ። ይሄ እንደ አጠቃላይ ጂኦግራፊውን ስንመለከት ይሄ ነው። አሁን እንረዳለን። እዚህ ቁጭ ብለን ነቢዩን ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ከየት ነው የላካቸው ብለን ዝም ብለን አሁን በተረዳ ነው የዓለም center ነው ማለት ነው። የሚያጅባቸው ግን ይሄ በጥንት እንደው ዝም ብለን ጂኦግራፊውን ስንመለከተው ነው። ካዕባ የዓለም center ነው። ካዕባ አሁን ያለበት ዓለም ወደ ግራ ወደ ቀኝም ወደ ሰሜንም ወደ ደቡብም ወይም ወደ ምስራቅ ወደ ምዕራብ ቢለካ የዓለም center ነው ካዕባ ማለት ነው። ይህ የአላህ ስብሐነሁ ወተዓላ ሕክማ አለው። ነቢይን ከዛ መላኩ ማለት ነው። ይሄ geographically ስናይ ያ area ወሳኝ center፣ የንግድም center፣ የስልጣኔም center፣ የሃይማኖቶችም center፣ የ art ም center ነው ማለት ነው፣ ወይም ማዕከል ነው ማለት ነው። ቀጥሎ የምናየው ጎሳ እናያለን። አገላለጽ ራሱን የቻለ አተረጓጎም ነው ያለው። أقوام العرب የአረብ ጎሳዎችን ወይም ደግሞ ህዝቦችን ታሪክ ማየት ያስፈለገበት ብዙ ምክንያት አለው። አንደኛ በእስልምና ውስጥ አላህ ስብሐነሁ ወተዓላ ሰው ልጆችን ፈጥሮ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ነው ያለው። ጎሳ ነገድ እንድትተዋወቁ ምክንያቱ ይሄ ነው። አንድ እሱ ነው። ሁለተኛ ይህ ሰው ልጅ እንዲቀጥል አላህ ስብሐነሁ ወተዓላ ከሚያደርግባቸው ነገሮች ውስጥ አንዱ እንዲዋለድ ማንነቱን ጠብቆ እንዲቀጥል አላህ ስብሐነሁ ወተዓላ ስለሚፈልግ ነው። የአንድን ጎሳ ማንነት ተጨፍልቆ እንዲጠፋ አይፈልግም አላህ። ግልጽ ነው አይደል? ሁሉም የማንም ቋንቋም ተጨፍልቆ እንዲጠፋ አይፈልግም አላህ። ለምን? የእሱ ሀያልነት ከሚገለጽባቸው ነገሮች ውስጥ አንዱ ይሄ ስለሆነ ነው። ወሚን አያቲሂ አን ኸለቀኩም ሚን ቱራቢን ይላል። ከአፈር ፈጠረን፣ source ኣችንን ነገረን። ከዛ ቀጥሎ ምን? ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم። ቋንቋችሁ መለያየት ከአላህ ተአምራቶች ውስጥ አንዱ ነው። አላህን ከምታደንቅባቸው። አሁን አንዱን ጎሳ ካጠፋ ይህ የአላህ የሚደነቅበትን ነገርን አጠፋ ማለት ነው። አንዱን ቋንቋ ካጠፋ ألوان፣ لون፣ መልክ፣ ይሄ ጥቁሮች ነጮች የሚያደርጉት የነበሩት ነገር ያልተሳካው ለዚህ ነው። አላህ ስለሚፈልግ ነው። አላህ ጥቁር ወይም ፈልጎ ነው የፈጠረው። እነሱ የጥቁር ዘር እንዲጠፋ ነው ብዙ ዘመቻ ሲያደርጉ ነበሩት ለዘመናት በታሪክ ውስጥ ማለት ነው። አልጠፋም። ለምን? واختلاف ألسنتكم ምላሳችሁ፣ ቋንቋችሁ፣ ألوانكم ቀለማችሁ፣ ነጭ አለ፣ ጥቁር አለ፣ በጣም ጥቁር። እኛ እንኳን አሁን እዚህ ቤት ውስጥ ያለ እንኳን እኔ ነኝ ጥቁር ከእናንተ ጠይም ነን አይደል? አብዛኞቻችን። ይሄ ወደ West Africa ሀገሮች ስትሄዱ በጣም ጥቁር ያሉ ናቸው። ነጭ ደግሞ አሉ። ይሄ እነዚህ Balkan countries የምንላቸው አካባቢዎች ብትሄዱ ቢጫ አይነት color ያላቸውም ደግሞ አሉ። ቢጫ ጭጭ ያለ ነገር። ይሄ የአላህ ሕክማ ነው። የአላህ ተአምራት ውስጥ አንዱ ነው። ቋንቋ፣ የሰው መልክ፣ ይሄ መለያየት። ሐጅ ላይ ስትሄድ ምን ወይ ዑምራ ስትሄድ ምን ተአምር በጣም በደንብ የሚገባ ነው። ከዚህ እንዲህ ቁጭ ብለህ አንድ ቦታ ላይ እንዲህ ቁጭ ብለህ መዓት አይነት color ነው የምታየው። ያ color ኡ አላህን ማምለክ አልከለከለውም። እዛ ቦታ መርገጥን አልከለከለውም። አይገፋፋም። እዛ ቦታ ሄዶ አንዱ በቀለሙ የሚኮራበት ተጨባጭ የለም። ግን የአላህን ተአምር ታያለህ እዛ ውስጥ ማለት ነው። ለዚህ ጎሳ ስንል ዘር ስንል አንዱ እሱ ነው። ሌላኛው ሰው የዘር ሐረጉን የማይቆጥር ከሆነ ንጹህ የሆነን ከሐላል የተወለደን ልጅና ከዝሙት የተወለደ ልጅ እንዴት ነው የሚለየው? ምንድነው ክብሩ? ግልጽ ነው አይደለም? እስላም እኮ ለዚህ ነው። ለምሳሌ እስላም protect ሊያደርግ ሊያስጠብቃቸው ከመጣባቸው አምስት መሰረታዊ ነገሮች ውስጥ አንዱ ምንድን ነው? حفظ النسل ነው። ዘርን መጠበቅ ነው።
ስለዚህ አባትን፣ አያትን፣ ቅድመ አያትን ትጠራለህ፣ ንጹህ መሆንን በዛ ታረጋግጣለህ። Discouraging ም ነው ዝሙት መስራት። ዝሙት ሰርቶ ያለ አባት የተሸማቀቀ ነው ምኖረው። ሰው ልጅ እንዲሸማቀቅ አላህ አይፈልግም። የሚሸማቀቅ ልጅ እንዲወለድ አላህ አይፈልግም። አንገቱን ቀና አድርጎ እንዲሄድ። ነቢዩ እንኳን አንዳንድ ጊዜ ነካ ሲያደርጓቸው ይበሳጩና ምን ይላሉ? أنا النبي፣ እናያለን ገና ገዝወት ሑነይን ላይ ወደፊት የምናየ ነው። أنا النبي لا كذب أنا ابن عبد المطلب ይላሉ። ነቢይ ነኝ፣ እውነተኛ ውሸት የሌለበት የዓብዱልሙጠሊብ ልጅ ነኝ። አሁን እሳቸው የዓብዱልሙጠሊብ ልጅ በመሆናቸው የሆነ ኩራት የሆነ በተለየ መልኩ እንዲታዩ ማለት ሳይሆን ያን መግለጽ የሚያስፈልግበት ጊዜም ጭምር ስላለ ነው ማለት ነው። እኛም ዛሬ አሁን የአረቦቹን የዘር ሐረግ ስንቆጥር ነቢዩ ከየትኛው የአረብ ጎሳ ነው የዘር ሐረጋቸው የሚመዘዘው? ዝም ብሎ እግረ መንገዳቸው መጥቶ ነቢይ ነኝ፣ ታሪካቸው የማይታወቅ፣ ማንነታቸው የማይታወቅ አለመሆናቸውን እያንዳንዱ እሳቸውን የሚከተል ሰው በ confidence እንዲያወራ ነው። أنا النبي لا كذب أنا ابن عبد المطلب። አንዱ ሰሃቢ መጥቶ ጠየቃቸው። የሆነ ነገር ሲጠይቃቸው تسألني عن معادن العرب አሉ። ዓረብ ማዕድን ማለት ዓረብ የዘር ሐረግ እንቁ ንጹህ የሆነ የዘር ሐረግ ትጠይቀኛለህ አሉ። ሁሉም ሰው ይሄ አሁን አረብ ብቻ ማለት ሁሉም አለው ይሄንን የዘር ሐረግ መጠበቅ ያለበት ከዚህ አንጻር ነው ማለት ነው። ሰው አጎቱን ማወቅ አለበት። አባቱን፣ አያቱን፣ ቅድመ አያቱን ማወቅ መቻል አለበት። ክፋቱ እስልምና የሚያወግዘው የትኛው ነው? በሱ ሲኩራራ፣ በሱ ሌላውን ለማዋረድ ሲሞክር፣ አንተ ጥፋ እኔ ልኑር ስል፣ እኔ በላይ ነኝ አንተ በታች ነኝ ስል፣ ላጥፋ ስል፣ እኔ ብቻ ልኑር ስል፣ የኔ የተሻለ ነው ብሎ ስል እስልምና no ብሎ ይቆርጠዋል ያንን part ማለት ነው። እንዲገባችሁ ይሄ በደንብ እንዲገባ ነው። ስለዚህ የነቢዩ ሰላም ስንቆጥር أقوام العرب أما أقوام العرب فقد قسمها المؤرخون إلى ثلاثة أقسام። የአረብ ህዝቦች ወደ ሶስት ዋና ዋና ክፍሎች ነው የሚከፈሉት ማለት ነው። بحسب السلالات التي ينحدرون منها፣ በዘር ሐረጋቸው ከላይ ጀምሮ የወረዱበት አረቦች ሶስት ዋና ዋና የአረብ ዝርያዎችን ነው የምናገኘው ማለት ነው። ለምሳሌ ወደ ላይ ሄደን የኑህ ህዝቦች ወደ ሶስት ቦታ ይከፈላሉ ብለን እንደምንል ሃም፣ ያፌት። ወደ ኢትዮጵያ ስንመጣ ሁለት ትልልቅ ወይም ሶስት ትልልቅ ወይም አራት ትልልቆችን እንጠራለን አይደል? ኩሸቲኮች አሉ፣ ሴሜቲኮች አሉ፣ ናይሎቲኮች አሉ፣ ሆመቲኮች አሉ ብለን እንቆጥራለን። እንደዛ ማለት ነው። ወደ ሌላ ዓለም ስንሄድ ደግሞ ከዚህ በተለየ እንደ ስፋቱና እንደ ጥበቱ አስፍተንም አጥብበንም እንቆጥርበት ተጨባጭ አለ። አሁን ናይሎቲኮች አሉ፣ ሆመቲኮች አሉ፣ ኩሸቲኮች አሉ፣ ሴሜቲኮች አሉ። ዋና ዋና እዚህ ሀገር የምንቆጥራቸው የምንጠራቸው እነዚህ ናቸው። አሉ ሌሎችም ልክ እንደዛ ማለት ነው። ይህን የምንቆጥረው እኮ ኩሽ የማን ልጅ ነው ብለን ወደ ላይ እንሄዳለን፣ እስከ አደም ድረስ እንደርሳለን። ሳም የማን ልጅ ነው ብለን ወደ ላይ እንሄዳለን። ሴሜቲክ የምንላቸው ሳም፣ እነዚህ አረቦች፣ እስራኤላውያን፣ እነዚህ ሴሞች ናቸው ማለት ነው። እና ኩሸቲኮች የምንላቸው ደግሞ ይሄ አፍሪካ ላይ በብዛት እነዚህ ያሉት ጎሳዎች ናቸው። ስለዚህ እንቆጥራለን ወደ ላይ እንደዛ። ልክ አረቦቹንም በዚህ መልኩ እንደ የዘር ሐረግ ግንዳቸውን አመጣጣቸውን ስንመለከት ሶስት ቦታ ከፍለን ማየት እንችላለን። ወይም ደግሞ ሙአሪኾች፣ ታሪክ ጸሐፊዎች ወይም ተራኪዎች በሶስት ቦታ ነው የሚከፍሏቸው ይላል። العرب البائدة extinct ያደረጉ ወይም ደግሞ ምንድን ነው የሚባሉት already terminate ያደረጉ የጠፉ አረቦች ብሎ ይቆጥሯቸዋል። አንዴ ራሱን የቻለ ትልቅ ጎሳ ጠፍቷል ከምድረ ገጽ ላይ። وهم العرب القدامى የጥንት አረቦች ናቸው። الذين انقرضوا تماما ሙሉ በሙሉ ያለቁ ዝርያቸው ምድር ላይ የሌሉ የአረብ ጎሳዎች አሉ። ولم يمكن الحصول على تفاصيل كافية عن تاريخهم ዝርዝር history ያቸው ወይም ታሪካቸው ማወቅ ያልተቻሉ ከምድረ ገጽ የጠፉ terminate ያደረጉ አረብ ጎሳዎች አሉ። ለምሳሌ ዓድ፣ የዓድ ህዝቦች አረቦች ናቸው። በታሪክ ከማወቅ የዘለለ ቁርአን ከነገረን የተወሰኑ አንዳንድ ቦታዎች ላይ archaeologically የተገኙት በስተቀር የዓድ ልጅ ልጆች የሉም ዛሬ ምድር ላይ። وثمود وطسم وجديس وعملاق وأميم وجرهم وحضور ووبر وعبيل وجاسم وحضرموت وغيرها። እነዚህ ሌሎችም አሉ። እነዚህ ጎሳዎች የሉም ዛሬ። ከዚህ ጎሳ ነን የመጣን ብሎ የሚል የለም። አጠቃላይ እነዚህ ጠፍተዋል ማለት ነው። ጥንት ግን ነበሩ ነቢይ የተላከባቸው፣ በቁርአን ታሪካቸው የተነገሩን ማለት ነው። ዓድ ህዝቦች ነቢዩላህ ሁድ ነው የተላከባቸው። ተሙድ ነቢዩላህ ሳሌሕ ነው የተላከባቸው። እነዚህ አንድ የአረብ category ወይም ክፍሎች ናቸው ማለት ነው። العرب العاربة የሚባሉ ደግሞ አሉ። Arabized የሆኑ፣ وهم العرب المنحدرة፣ እነዚህ ደግሞ የወረዱ ናቸው። የዘር ሐረጋቸው من صلب يشجب بن يعرب እብን ያዕሩብ እብን አልቃህጣን ከሚባል ሰው የዘር ግንዳቸው ከዛ የወረደ የመጣ ህዝቦች ናቸው። وتسمى بالعرب القحطانية አሉ። እነዚህ ቃህጣኒ በጣም የሆነ limited የሆነ ሆኖ አጥሮ አጥሮ አረብ ሀገሮች ውስጥ አሉ። አሁን ሳዑዲያ ውስጥ ቃህጣኒ ጎሳዎች አሉ። العرب المستعربة እነዚህ ደግሞ أصل የሆኑ አረብ وهي العرب المنحدرة من صلب إسماعيل وتسمى بالعرب العدنانية። ዓድናኒ አድናን ላይ ሄዶ ስለሚገባ ነው። አሁን ዘር ሐረጉን ስንቆጥር ምንደርስበት ነው የሚሆነው ማለት ነው። العرب العاربة የሚባሉት وهي شعب قحطان فمهدها አንቀልባቸው ወይም ደግሞ ምንጫቸው ማለት ነው። አስላቸው بلاد اليمن። እነዚህ العرب العاربة የምንል፣ ቃህጣኒዮች የምንል አሁን አብዛኛው ሳውዲያ ውስጥ ያሉ፣ የተወሰኑ የመን ውስጥም ያሉ አስላቸው ከየመን ነው። وقد تشعبت قبائلها وبطونها من ولد سبأ بن يشجب بن يعرب بن قحطان، فاشتهرت منها قبيلتان حمير بن سبأ وكهلان بن سبأ። ሰባ የምንል ይሄ የሳባ ስልጣኔ ይባላል እኛ ሀገር። ይሄ የመንን center ያደረገ በተለይ በነ ሱለይማን ዘመን በልቂስ ህዝብን ትገዛ የነበረችበት አካባቢ ነው ይሄ area ማለት ነው፣ ሰባ የሚባለው አካባቢ። አላህ سبحانه وتعالى በቁርአንም لقد كان لسبإ في مسكنهم آية جنتان عن يمين وشمال፣ አላህ በቁርአን ጠቅሶታል ይሄን ጎሳ፣ ይሄንን አካባቢ ማለት ነው። ሰባ ሰከን መኖሪያ ስፍራ እንደነበራቸውና አላህ سبحانه وتعالى ሁለት ትልልቅ ወንዞችን ሲያፈስላቸው እንደነበር፣ በብዙ ጸጋ አላህ سبحانه وتعالى ሲያቀማጥላቸው ወይም ደግሞ አዝናንቶ ሲያኖራቸው እንደነበረና በአላህ በመካዳቸው ያ ነገር የተቀየረባቸው እንደሆነ አላህ በቁርአን የሚነግረን ህዝቦች ናቸው። እነዚህ ሰዎች መነሻ ነው ማለት ነው። وأما بقية بني سبأ وهم 11 أو 14 بطنا سبئيون وليست لهم قبائل دون سبأ። ሰበኢዩን የሚባሉ ወደ 12 ልጆች አሉት። ከዛ በኋላ ወይም 11 ወይ 14 የተለያየ ሙአሪኾች መካከል ያለው ልዩነት ነው። እነዚህ ሰዎች ናቸው ማለት ነው። ሰበኢይን ይባላሉ። ይሄ area እንዳለ አረብ ጎሳ በቃ ከዚህ አካባቢ ነው የፈለቀ፣ ከተለያየ ምንጭ ማለት ነው። የነቢዩ ዓለይሂ ሰላም እነዚህ ቁረይሾችን ሄደን ቆጥረን ማን ጋር ነው የምናደርሰው? እስማኤል ጋር፣ ከእስማኤል ወደ ኢብራሂም የምናደርሳቸው ናቸው ማለት ነው። فأما حمير فأشهر بطونها قضاعة ومنها بهراء وبلي والقين وكلب وعذرة ووبرة السكاسك وهم بنو زيد بن وائل بن حمير። እነዚህ ስሞች ብዙም የሚያዙልንም የሚጠቅሙንም አይደሉም። እንደ አጠቃላይ እንድታወቅ የተፈለገው ነገር ምንድን ነው? አረብ ስንል አንድ የዘር ሐረግ ያለው ህዝብ እንዳልሆነና የተለያየ የዘር ሐረግ ያለው፣ የዘር ምንጭ ያለው እንደሆነ፣ በታሪክ አጋጣሚም ደግሞ ከምድረ ገጽ የጠፉም ጭምር እንዳሉና አሁን ያሉትም በሁለት ዋና ዋና ክፍሎች የሚከፈሉ እንደሆኑ ካወቀን በቂ ነው የሚሆነው ማለት ነው። ዋናው ጉዳይ ግን ለታሪክ ክርክር በአረብና በነቢዩ ዓለይሂ ሰላም የዘር ሐረግ ላይ አንድ ነገር ስመጣ ነቅሰን የምናወጣው እያንዳንዷን ቆጥረን የሆነ የምናስገባበት ቦታ አለን ማለት ነው። አየር ላይ ያለ አንድም ነገር የለም። ሰነድ አለው እያንዳንዱ። የአንድም ነቢይን ታሪክ የዘር ሐረግ በዚህ መልኩ የሚገልጽ ምንም ነገር የለም። Only ነቢዩ ዓለይሂ ሰላም ናቸው። ማንነታቸው ከጥንት የዘር ሐረጋቸው ተነስቶ ከኢስማኤል ጀምሮ አንድ፣ ሁለት፣ ሶስት፣ አራት ተብሎ እስከ እሳቸው ድረስ ሊቆጠር የሚችሉት እሳቸው ብቻ ናቸው። የማንንም መቁጠር አትችልም።
የዒሳን፣ የሙሳን፣ የማንንም መቁጠር አይቻልም። የለም፣ ይህን የሚቆጥር የለም። የፈለጋችሁ መጽሐፍ ጋር ሄዱ፣ የለም፣ ተቆጥሮ የተቀመጠ ነገር አለ። የነቢዩ ዓለይሂ ሰላም ግን ከእስማዒል እስከ ነቢዩ ዓለይሂ ሰላቱ ሰላም ድረስ መቁጠር ይቻላል ማለት ነው። ይሄ ምን ያክል አላህ ስብሐነሁ ወተዓላ የመጨረሻ ነቢይ ሲያደርጋቸው እያንዳንዱን ነገር እንዴት እንዳመቻቸና እንዳስቀመጠ የምንረዳው ነገር ነው የሚሆነው ማለት ነው። ወአማ አልዓረቡ አልሙስተዕረበቱ፣ ዋናው point ኣችን እዚህ ጋር ነው። ከነቢዩ ጋር ቀጥታ የሚገናኘው ይሄ part ስለሆነ ሙስተዕረብ የሆኑት ፈአስሉ ጀድህም አልአዕላ፣ ላይኛው አያታቸው የዓረብ አልሙስተዕረባችን ብቻ ያዙ። ዓረብ ሙስተዕረባ የምንላቸው ከዓረብ የዘር ሐረጎች ውስጥ አንዱ የላይኛው አያታቸው ወሁወ ሰይዱና ኢብራሂም ዓለይሂ ሰላም ሚን ቢላድ ልዕራቅ፣ አባታችን ወይም ሰይዳችን ኢብራሂም ናቸው። የነቢዩ ዓለይሂ ሰላም የላይኛው አያታቸው ማለት ነው። ስንት ከቆጠርን በኋላ የምንደርስባቸው። ከየት ነው የመጡት? አስላቸው ካለን ዒራቅ من مدينة يقال لها آر على الشاطئ الغربي من نهر الفرات። ትልልቅ ሁለት ወንዞችን ታውቃላችሁ አይደል? ኢራቅ ሀገር ውስጥ ያሉት ሐዲስ ላይም የተነገረ። ታዲያ ከየት ተነስቶ ነው ፈለስጢን? አሁን በሳቸው ስም የምትጠራ ከተማ አለች አይደል? አልኸሊል የምትባል አለች። ኸሊል ማለት ፍልስጤን ግዛት ውስጥ አንዷ ኸሊል ትባላለች። እንደምን ልበላችሁ እንደ አንድ ክፍለ ሀገር ወይም እንደ አንድ ዞን እንደዛ አይነት ነገር አልኸሊል ነች። እንደ ልክ ራማላህ፣ ጂኒን፣ ካን ዩኑስ ምናምን ብለን እንደምንጠራ አልኸሊል የምትባል አለች። ከየት መጥቶ እዛ መጡ? ይህንን ነው የበለጠ የሚያስረዳ ነው። بالقرب من الكوفة፣ ከኩፋ ቅርብ የሆነች ቦታ ላይ አስላቸው ከዛ አካባቢ ነው ነቢዩላህ ኢብራሂም። وقد جاءت الحفريات والتنقيبات بتفاصيل واسعة عن هذه المدينة። የዚች መዲና history ን የሚያጠኑ ሰዎች ብዙ ቁፋሮቹና ብዙ archaeological ጥናቶች በጣም ብዙ ዝርዝር ነገሮችን አውጥተዋል። وعن أسرة إبراهيم عليه السلام፣ የነቢዩላህ ኢብራሂም ቤተሰቦች ምንድን ናቸው የሚል በአርኪኦሎጂ ጭምር ከኢራቅ ምድር ከአሪ ከምትባል ቦታ ላይ ታውቀዋል ማለት ነው። وعن الأحوال الدينية والاجتماعية في تلك እዛ አካባቢ የነበረን ሃይማኖታዊ ጉዳይ፣ ማህበራዊ ጉዳይ ምን እንደሆነ በአርኪኦሎጂ ብዙ history ዎች ወይም ብዙ ታሪኮች ወጥተዋል፣ ተገኝተዋል። ومعلوم أن إبراهيم هاجر منها إلى حاران أو حران። የነቢዩላህ ኢብራሂምን ጉዞ ተመልከቱ። የመጀመሪያ ትውልድ ስፍራቸው ኢራቅ ነው። ከዛ ተሰደዱ ይላል። ወዴት? ሐራን። ሐራን ዛሬ ሱሪያ ውስጥ የምትገኝ ከተማ ነች። ደማስቆ አካባቢ ያለች፣ እዛ አካባቢ አረፉ። ትንሽ ጊዜ እዛ ከቆዩ በኋላ ደግሞ ወዴት ሄዱ? ومنها إلى فلسطين፣ ከዛን ወደ ፈለስጢን የተጓዙት ማለት ነው። فاتخذها قاعدة لدعوته፣ ፈለስጢንን የዳዕዋቸው ማዕከል ወይም ደግሞ መነሻ አደረጉ ማለት ነው። የፈለስጢንን ምድር ዛሬ ፈለስጢን ላይ ያ ሁላ መዓት ሲወርድ ዓለም ቁጭ ብሎ ያያል። ዓለምን ደግሞ ስትጠይቅ እኛ እኮ የኢብራሂም መንገድ ተከታዮች ነን ይልሃል። ታላላቅ ሃይማኖቶች ወይም ደግሞ እንደውም አሁን አንድ የሆነ ፋሽን መጥተዋል። ይህ ምንድን ነው የሚባለው? ይሄ ኢብራሂምያ፣ የኢብራሂም ዲን ከሁሉም ሃይማኖት ተሰብስቦ አንድ ላይ የሆኑና ኢብራሂምያ ተብሎ የኢብራሂም መንገድ ተብሎ ይሄ እስልምናውም ክርስትናውም አይሁዲዝሙ ምኑም እነዚህ በተለይ መጽሐፍት አላቸው ተብሎ ተውራት እንጂ አላቸው ተብሎ የሚባሉት ነቢዩ ዓለይሂ ሰላም የዲንን አላህ ነቢይ አድርጎ ስልካቸው ኻተመ አልአንቢያ ወልሙርሰሊን አድርጎ ነው የላካቸው። የነቢያቶች መደምደሚያ ናቸው። ቁርአኑንም አላህ ሲያወርድ وأنزلنا إليك الكتاب مصدقا لما بين يديه من الكتاب ومهيمنا عليه። ቁርአን ሁሉ ነገርን አቅፎ የያዘ ተቆጣጣሪ የሆነ መጽሐፍ ቁርአን ወርደዋል። አላህ ኢብራሂምያ የጋራ ሃይማኖት እንዲሆን ቢፈልግ ያደረገው ነበር። ግን እሱ በዘመኑ ትክክለኛ ዲን ነው። ከዛ በኋላ እየተሻሻለ እየተቀየረ ተሽሪዑ መጥቶ አላህ ስብሓነሁ ወተዓላ شرعة ومنهاجا ብሎ ይህንን ዲን ነው ለነቢዩ ዓለይሂ ሰላም ሙሉ አድርጎ የሰጠው ማለት ነው። ስለዚህ ፍልስፍና ውድቅ ነው፣ መሰረተ ቢስ ነው። ወደ ምን እየሄዱ እንደሆነ ታውቃላችሁ? አሁን ላይ በቃ መስጂድ፣ ቤተክርስቲያን፣ ምኩራብ ብሎ ነገር የለም። ይቅርና አንድ ቦታ አንድ የሆነ የጋራ ማዕከል ሰርተን በጋራ እናምልክ ወደ ማለት ጭምር እየሄዱ ያሉበት ተጨባጭ ነው ያለው። ያው ዝም ብሎ በየዘመኑ የሚሞክሩት የማይሳካ የሆነ ነገር ነው። አላኩል ሐል ስትሰሙ ግራ እንዳይገባችሁ ነው። አሁን በጣም issue ሆኖ የዓለም ትልልቅ መድረኮች ላይ ጭምር የሚወራ ጉዳይ ስለሆነ ነው ጉዳይ በዓለም ትልልቅ መድረኮች ላይ። وكانت له جولات في أرجائها። ነቢዩላህ ኢብራሂም እዛ ፈለስጥን ምድር የተለያዩ ከጫፍ እስከ ጫፍ ይንቀሳቀሱ ነበር። ጀውላ እንቅስቃሴ ነበራቸው። وأرجاء غيرها من البلاد፣ ከዚህ ውጭም የተለያዩ ሀገራት ላይ ዳዕዋውን ለማዳረስ ነቢዩላህ ኢብራሂም ይንቀሳቀሱ ነበር። وفي إحدى هذه الجولات፣ ይቺ ነች አንዷ point። ከነዚህ ጉዞዎቹ ጀውላዎቹ መካከል በአንደኛዋ أتى إبراهيم عليه السلام على جبار من الجبابرة ومعه زوجته سارة። እዛ ሀገርም እዚህ ሀገርም ይሄዳሉ። በተለያዩ ጊዜያት የተለያዩ አካባቢዎች ላይ እንቅስቃሴ ያደርጋሉ። በጉዞአቸው አጋጣሚ አንድ በጣም አረመኔና ጨካኝ የሆነ ሀገረ መሪ ላይ እግር ጣላቸው ማለት ነው። ግልጽ ነው አይደል? ማን ነው እሱ ካለን ومعه زوجته፣ አብሯት ማን ነው የነበረው? ሚስቱ ነበረች ሳራ ማለት ነው። وكانت من أحسن النساء፣ ከሴቶች እጅግ በጣም መልከ መልካም ውብ የነበረች ሴት ነበረች ሳራ። ነቢዩላህ ኢብራሂም ዓለይሂ ሰላም የመጀመሪያ ሚስታቸው ሳራ በጣም ታምር ነበር። فأراد ذلك الجبار أن يكيد بها፣ ይህ ሰው ጥቃት ሊያደርስባት አሰበ ይላል። ولكن سارة دعت الله تعالى عليه فرد الله كيده في نحره። ያንን ያሰበውን ሴራ እንዳይሳካለት አላህን ለመነች። امرأة مؤمنة፣ አላህ ስብሓነሁ ወተዓላ ከሸፈው። وعرف الظالم أن سارة امرأة صالحة ذات مرتبة عالية። ያ አምባገነን ያ አረመኔ ሰውዬ እቺ ሳራ የምትባል ሴት ሳሊሕ እንደሆነች፣ ለፈጣሪዋ ተገዢ የሆነችና ለምንም አይነት ሐራም ነገር እጅ የማትሰጥ መሆኗን አወቀ ይላል። مرتبة عالية عند الله عز وجل፣ አላህ ዘንድም ከፍ ያለ ቦታ እንዳላት፣ የክብር ቦታ እንዳላት። ሴት ልጅ ራሷን ከጠበቀች አላህ ስብሓነሁ ወተዓላ ከፍ ያደርጋታል። አላህን በመፍራቷ፣ ለአላህ ስብሓነሁ ወተዓላ በመገዛቷ ረፈዐ አላሁ ቀድረሃ። አልቻለም። Actually ብዙ ቅሳ አለ እዚህ መካከል። መጀመሪያ ነቢዩላህ ኢብራሂም ታስታውሱ እንደሆነ maybe በተለያዩ መድረኮች ትሰማላችሁና ቅያማ ቀን ሰዎች መጥቶ አባታችን ኢብራሂም ሆይ ተሰቃየን፣ ሂድና አምላክን ለምንልን፣ ብይን ይስጠን፣ በቃ ወደ ጀነት የሚሄድ የሚሄድ፣ ወደ ጀሃነም የሚሄድ የሚሄድ። ያቺ መቆሚያ ቀን ከባድ ስለሆነች ማለት ነው። وإن يوما عند ربك كألف سنة مما تعدون ስለሆነ አንድ ቀን በሺ የሺ የዱንያ ቀን ነው የሚያክለው አንዷ ቀን። ፀሐይ ከስንዝር ባነሰ ርቀት ላይ ነው ሰው ጭንቅላት ላይ የምትቀርበው። የሰው ሁሉ የፍጥረታቱ ጭንቅላት ይንተከተካል፣ ልክ እሳት ላይ እንደተጣደ ብረት ድስት ማለት ነው። ያን ጊዜ ነቢዩላህ ኢብራሂም no ሰዎች በሙሉ ተሰብስቦ ነው እሱ ጋር ሽምግልና አላህ ጋር ሂድልን ብሎ የመጡት። እኔ አይ ጥፋት አለብኝ ምንድነው ተብሎ ሲባሉ እኔ ሶስት ጊዜ ዋሽቻለሁ በህይወት ታሪኬ፣ አላህ ያንን ይማረኝ ይማረኝ አላቅም አሉ። አንዱ እዚችኛው point ነው። እዚህ point ላይ እቺ ምንህ ነች ሚስቴ ነች ብሎ ካለ ይቀማል። እህቴ ነች ካሉ ግን አይቀማም። ይሄ ሰውየው እንዲህ አይነት ባህሪ ነው ያለው እና ምንህ ነች ብሎ ይሄ ፍርዓውን ነው ይሄ ሰውዬ ሲጠይቃቸው እህቴ ነች አሉት። ተዋት። በሌላ ጊዜ ግን ሌላ ሙከራ አደረገ፣ ያም ከሸፈ። ነቢዩላህ ኢብራሂም ይህንን እህቴ ነች ያሉት እሳቸው ውስጣቸው ላይ ነየቱ፣ ያው ሚስቱን ብትሆን የአኸራም እህቱ ነች ማለት ነው። ያንዳችን እኮ ሚስታችን የአኸራም እህታችን ነች በሌላ መልኩ ማለት ነው። እና ይሄ አንዱ እሳቸው እንደ ምክንያት ያቀረቡት ነው፣ ዋሽቻለሁ ያሉት አንድ፣ ሌሎቹም እንደዚሁ አሉ። ሌላ ያው በጊዜ ስንደርስ የምናይ ነገር ነው የሚሆነው። ከዛ በኋላ ይህ ሰው ሽንፈቱን በምንድን ነው ያካካሰው ነው? ይሄ ጀባብራ كان فرعون من فراعنة مصر፣ ከምስር አምባገነን መሪዎች ውስጥ አንዱ ነው ማለት ነው። እቺ ምስር እኮ በታሪኳ በጣም ብዙ ጊዜ አላህ አምባገነን ነው የሚሰልጥባት። ፍርዓውን أنا ربكم الأعلى ያለውም ከዛው ፍርዓውና። በነገራችን ላይ ፍርዓውን የሚለው ቃል የአንድ ዘመን ንጉስ ብቻ አይደለም። ፍርዓውን ግብፅን የሚገዛ መሪ በሙሉ ፍርዓውን ነው የሚባለው፣ ማሊክ ወይም ንጉሱ ማለት ነው። እና وأن هاجر كانت أمة مملوكة له እና ከዛ በኋላ فأخدم هاجر፣ ይህ ሰው ባሪያ ነበረችው ሀጀር የምትባል ሴት ማለት ነው። ደግ የሆነች ሴት ናት። እቺ በቃ እቺ ሴት ክብር ያላት ሴት ናት፣ አልቻልኳትም ብሎ ሽንፈቱን ተቀብሎ አገልጋይ ሰጣት ማለት ነው ለሳራ። ማንን የሰጣት? ሀጀር። እቺ ነች እኛ point ኣችን፣ እነዚህ ነገሮች ናቸው። ነቢዩላህ ኢብራሂም ከሀጀር ጋር ግንኙነታቸው የት ጋር የሚለውን እንመጣለን። اعترافا بفضلها ያን ያደረገው የሳራን ክብር ትልቅነትን አምኖ በመቀበል፣ أو خوفا من عذاب الله ወይም ደግሞ ፈርቷል አላህ የሆነ በላ እንዳያወርድበትም። ووهبتها سارة لإبراهيم عليه السلام፣ ሳራ ደግሞ እችን ባሪያ ለባሏ ሰጠች ማለት ነው። ባሏ እንደ ሚስት አድርጎ እንዲይዛት ሚስቱ እንድትሆን ሰጠችው ማለት ነው። ግልጽ ነው አይደል? አሁን ነገር እዚህ ጋር ይመጣል። ورجع إبراهيم إلى قاعدته في فلسطين ثم رزقه الله تعالى من هاجر ابنه إسماعيل። ከግብፅ ምድር ወደ ፈለስጢን ተመለሱ ማለት ነው። በነገራችን ላይ ፈለስጢንና ግብፅ ያው border ናቸው። አሁን ታውቃላችሁ አይደል እንዴ? በረፋህ በኩል በእግር ነው የሚገናኙት። ረፋህ በውስጠኛው side ፈለስጢን ነው፣ ከ border ኡ በዛኛው side ደግሞ ግብፅ ነው ማለት ነው። እና በዛ በኩል በጣም ቅርብ ስለሆነ ሄዶ ተመልሶ ወደ ፈለስጢን ወደ ማዕከሉ ተመለሱ። ነቢዩላህ ኢብራሂም ከተመለሱ በኋላ አላህ ስብሐነሁ ወተዓላ ከሃጀር ምንን ይረዝቃቸዋል? ልጅ። ማነው እሱ ልጅ? ማነው እሱ ልጅ? እስማዒል። እዚህ ጋር ነው point ኡ። وصار سببا لغيرة سارة حتى ألجأت إبراهيم إلى نفي هاجر مع ولدها الرضيع إسماعيل። ሳራ ልጅ አልነበራትም። ቆየች፣ በጣም ረዥም ጊዜ ሆናት። አላህ ልጅ አልሰጣትም። አላህ ልጅ ያው ለፈለገ ሰው ይሰጣል፣ ለፈለገው ይከለክላል። ስፈልግ መንታ መንታ አድርጎ ወይ ወንድ ሴት አድርጎ ይሰጣል አይደል እንዴ? ስፈልግ ደግሞ ወንድ ብቻ፣ ስፈልግ ሴት ብቻ፣ ስፈልግ ደግሞ ይከለክላል አላህ ሱብሓነሁ ወተዓላ። ማን ይጠይቀዋል? ሁሉ በሱ እጅ ነው ያለው። ግልጽ ነው አይደል እንዴ? يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما። ሴት ብቻ ይሰጣል። አንዳንዱ ቡራ ከረዩ ይላል፣ ሴት ብቻ ተሰጠኝ ብሎ ሚስቱ በቃ ሴት ብቻ ነው እንጂ መውለድ እንደማትችል። አላህ ነው ይሄን የሚሰራው። ሚስትህም አንተም لا حول لكم ولا قوة፣ ምንም መላም አቅምም የላችሁም። የአላህ ስብሓነሁ ወተዓላ ነው። ويهب لمن يشاء الذكور፣ ለሚፈልግ ወንድ ብቻ ይሰጣል። እንዴት ሴት አልተሰጠንም ብሎ ቂያማ የለም። እንዲህ አይነት ነገር በቃ የተሰጠህን መቀበል ነው። አሚን ብለህ ወንድ ሴት አድርጎ ቀላቅሎም ይሰጣል። أو يزوجهم ذكرانا وإناثا፣ ከዛስ ويجعل من يشاء عقيما፣ መሃን ያደርጋል። ወይ ወንዱን ወይ ሴቱን ማንም ጠይቋልም። እና ሳራ ልጅ የላት አልወለደችም። ከዛ በኋላ ቀናቻ፣ ራሷ ሰጣው ነገር የፈለገችው እሷ ራሷ ነች። ለኢብራሂም ሀጀርን ሰጠቻት። ያው ባሏ ነው የሚደረገውን አደረጉ። ከዛ ልጅ ተወለደ። ልጅ ሲወለድ ቅያማ ቆመ። ይህችን ሴትዮ ከዚህ ካላጠፋሽ ብላት ብላት የሚባል አሁን አንዳንድ ጊዜ ሴቶች ባህሪ ያው ከዛ ከጥንቱ ከሳራ ጀምሮ ያለው ጉዳይ ነው፣ ከነሳራ ጀምሮ ማለት ነው። በኋላ እኮ ግን አላህ ሱብሓነሁ ወተዓላ ለእሷም ሰጥቷታል። ዱዓ በጣም አድርጎ ኢብራሂም እሷ ሞራሏም ምኗም ከመጠበቅ አንጻር አላህ ሱብሓነሁ ወተዓላ አንድ ቀን መላኢካዎች ቤት መጡ ተሰብስበው፣ ولقد جاءت رسلنا إبراهيم بالبشرى ይላል፣ ደስታ ብስራትን ይዘው መጡ ይላል አላህ ቁርአን ላይ። ከዛ በኋላ ምንድን ነው ተደነገጠች። እሷም እንዴ ሰላም አይደለ እንደ ሀገሩ። ከዛ በኋላ ምንድን ነው ያለው ኢብራሂም ድግስ ፍየል ወይም ወይፈን ጠብሶ ሀኒዱን አመጣላቸው። فقربه إليهم قال ألا تأكلون ብሉ አላቸው። ሰው መስሏቸዋል። بصورة الناس በሰው ቅርጽ ነው የመጡት ኢብራሂም ጋርና ብሉ ስላቸው ለእኛ አንበላም አሉት። ከዛ በኋላ فبشروه بغلام حليم ታጋሽ የሆነ ልጅ። ሴትዮዋ በዚህን ሰዓት ደግሞ አለች قال يا ويلتى أألد وأنا عجوز وهذا بعلي شيخ። አርጅቷል እኮ ኢብራሂም በስተመጨረሻ ነው እነዚህ ልጆችን ያገኘው። እንዴት አድርጌ እኔ በዚህ በስተርጅና ባሌም already በቃ ያው ወንድ እንኳን ብዙም ባይባልም ግን እኔ አንደኛ መሃን ነኝ፣ ይሄ ባሌ ደግሞ شيخ كبير ትልቅ ሽማግሌ ነው።
ሁሉ ነገር ልክ አለው ማለት እኮ ነው። ወንድም ቢሆን ዝም ብሎ በየጊዜው ቢወልድም የሆነ በቃ ብዙ productive የማይሆንበት እድሜ አለ። ከዛ አንጻር ከዛ በኋላ ጠየቁ፣ أتعجبين من أمر الله፣ ከአላህ ስብሐነሁ ወተዓላ ውሳኔ በዚህ ትገረሚያለሽ? የአላህ ተአምር። رحمة الله وبركاته عليكم أهل البيت إنه حميد مجيد። ላላ አላለች አለች። እሷም አይ እኔ እንዲህ የአላህ ሁሉ ነገር ማድረግ ይችላል፣ ግን ሁኔታዬንም ሳይ የኔን መሃንነት የባሌን እንዲህ ሳይ እንዴት ይሆናል ብዬ ነው። አላህ ስብሐነሁ ወተዓላ የፈለገውን ነገር ለማድረግ ሲፈልግ ምንድን ነው የሚለው? كن فيكون። ልጅ ሰጣቸው። ግን እሷ ያው ቀድማ ያቺ የመጣች ሴት ወዲያው አርግዛ ወዲያው በመውለዷ ቀናት ትዟት ምን አደረገችው? ኢብራሂምን ይህችን ሴትዮ ዞር አድርግልኝ አለችው። ኢብራሂም አልቻለም። ያ ሰበብ ሆነ። فقدم بها إبراهيم إلى الحجاز፣ ወደ አረብ ምድር እስማዒልና ሀጀርን ይዞ መጣ። وأسكنهما بواد غير ذي زرع عند بيت الله المحرم። ይህንን ኢንሻአላህ በሚቀጥለው ደርሳችን የምናየው ይሆናል። እዛ ምድረ በዳ ምንም አይነት ዘር፣ የሰው ዘር የሚባል ምንም አይነት ዛፍ ወይም ተክል ለህይወት የሆነ እንደው ይውላል ተብሎ የሚባል ምንም አይነት ነገር በሌለበት ምድረ በዳ ላይ አምጥቶ ቁጭ አድርጓቸው ሄደ። ከዛ ምንድን ነው የሆነው? ኢንሻአላህ በሚቀጥለው ጊዜ የምናየው ይሆናል። صلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين الحمد لله رب العالمين.